ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። በትግራይ ኤሊቶችና ወጣቶች ጦርነት እንዲቆም የሚል በተለያዩ ማህበራዊ ትስስር ገጾች የሚደረገው እንቅስቃሴ ተቀባይነት የለውም ስትል የከሰመ ህወሓት አመራር ነኝ የምትለዋ ፈትለወርቅ ገብረ እግዚአብሔር ተናገረች። ሻዕቢያ በመሳሪያና በተለያዩ ሎጂስቲክሶች የሚደግፈው ፋኖ እየጠፋ ያለ የማይረባና አቅም የሌለው ቡድን በመሆኑ ያለን ህብረት አዋጭ አይደለም ሲል ተናገረ። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር ታምሩ ግንቦቶ በፈጸሙት ስልጣንን ያላግባብ መገልገል ወንጀል ጥፋተኛ ሆኖ በመገኘታቸው በእስራትና በገንዘብ ተቀጡ። የአሜሪካ ውጭ ጉዳይ መስሪያ ቤት ወደ አገሪቱ ለመግባት የB1 የቢዝነስና የB2 የቱሪስት ቪዛ ለሚጠይቁ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠይቁ እንደሚችሉ አስታውቋል። ተቃዋሚዎች በጋዛ የእስራኤልን የረሃብ ፖሊሲ በመቃወም በኒውዮርክ በሚገኘው የትራምፕ ኢንተርናሽናል ሆቴል ደጃፍ ላይ ተቃውሞ አሰሙ። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በትግራይ ኤሊቶችና ወጣቶች የጦርነት እንዲቆም የሚል በተለያዩ ማህበራዊ ትስስር ገጾች የሚደረገው እንቅስቃሴ ተቀባይነት የለውም ስትል የከሰመው ህወሓት አመራር ነኝ የምትለው ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ተናገረች። ግለሰቧ እንደ ሀገር ከፈጸመችው ወደር የለሽ የጥፋት ስራ ባሻገር እታገልለታለሁ ብላ የምትለውን የትግራይን ህዝብ ቢያንስ ሶስት ጊዜ ጦርነት እንዲገባ በማድረግ የትግራይ እናቶችን ለተደጋጋሚ ሀዘን እንደዳረገች ይገለጻል። በተለይ የእሷና ቤተሰቦቿ የሚመሩት የከሰመ ህወሓት የትግራይ ህዝብ ወጣትና ምሁራንን ለስልጣን ማራዘሚያቸው በማድረግ እልፎች የጥይት ሲሳይ አድርገው እነሱና ቤተሰቦቻቸው በተደላደለ ህይወት መኖር ከጀመሩ ከ3 አስርት ዓመታት በላይ ተቆጥሯል። ታዲያ ይህ ሁሉ ግፍ ያላረካቸው የቡድኑ ቤተሰብ አባላት አሁንም ወጣቱ ጦርነትን ሊያበረታታ እንጂ ሊቃወም አይገባም በማለት በልሳናቸው መንጆሪኖ በኩል ተናግሯል። ሞንጆሪኖም 1 ሚሊዮን አስጨርሰናል፣ ጦርነት በቃን እያላችሁ አትጃጃሉ ስትል ያለ ጦርነት የመኖር ፍላጎት እንደሌላት ለካድሬዎቻቸው በትግርኛ ቋንቋ ባስተላለፈችው መልእክት ተናግራለች። የትግራይ ህዝብ ደም ቀለቡ የሆነው የከሰመው ህወሓት ወላይ ወይም ኋላ ላይ ስታሊን ብሎ ስሙን ያስቀየረው አክቲቪስቱ በኩል ጦርነት ይብቃ ለሚሉት የትግራይ ወጣቶች ጀዝቦች ብሎ በመሳደቡ በትግራይ ወጣቶችና ኤሊቶች ከፍተኛ ውግዘት እንደገጠመው ይታወቃል። ምንም እንኳን ግለሰቡ ጦርነት በመቀጠሉ የዩቱብ ገቢውን የሚያሳድግለትና ሀብት የሚጨምርለት ቢሆንም ወጣቶች ግን እስካሁን የአሞኛህን ይበቃል፣ ከቻልክና እናንተው ተዋጋለን ሲሉ በዘመቻ መልክ መንገራቸው ይታወሳል። ግለሰቡ ከሻዕቢያና ከከሰመ ህወሓት የሚሰጠውን አጀንዳ ለመፈጸም ይልቅ የትግራይ ወጣትን ማስጨረስ እንደ ዓላማ አድርጎ የያዘ ታማኝ የሻዕቢያና የህወሓት አገልጋይ ቢሆንም አሁን ላይ ጀንበር እየጠለቀችበት እንደሆነ ከሚሰጣቸው ትንታኔዎች መረዳት ይቻላል። ታዲያ ይህን አጀንዳ አሁንም የትግራይ ወጣቶች እንደቀደመው ሁሉ ለሽማግሌዎቹ ስልጣንና በሕግ ተጠያቂ እንዳይሆኑ ወደ ጦርነት ሊገባ እንጂ ጀርባውን ሊያዞርብን አይገባም ስትል ፈትለወርቅ ገብረ እግዚአብሔር ሁሌም እንደ ሞኝ አድርጋ የምትቆጥረውን የትግራይ ህዝብ በትግርኛ ቋንቋ አስጠንቅቀዋለች። ጭራሽ ጦርነት ይቁም ብሎ ማለት የጠላት አጀንዳ ነው ስትል ለጦርነት ያላትን ፍቅርና ስሜት ስትገልጥ ተሰምታለች። በትግርኛ የሰጠችውን ሀሳብና የትግራይ እናቶችን ሲቃ ተከታትለን እንመለስ።
ኢልካ ደው ኢልካ እኒኻ ኢልካ ኣብ ክንዲ ምትብባዕ፣ ኣብ ክንዲ ህዝቢ ሞራል ክገብር ምግባር፣ ነቲ ህዝቢ ሞራሉ ዝቐትል ወፍሪ ብመን? ኣብ ደገ ዘለዉ ፀላእትን ኣብ ውሽጥና ዝነበሩ ከዳዓትን ወግሐ ፀብሐ ሚድያ እንዳወፁ 1 ሚልዮን ህዝቢ ተወዲኡ፣ ድሕሪ ሕዚ ኲናት ኣይንደልን፣ ብሰንኪ መሪሕነት ዘይምህላው ኢኻ ዝኹሉ ዋጋ ከፊልካ እኒኻ። ኩሉ ግዜ ወግሐ ፀብሐ ዘረባ። ንምንታይ እዚ ዕላማ እዚ? ምኽንያቱ ህዝቢ ትግራይ ንምንብርካኽ እዩ።
ወላድ ትግራይ ጥርሓ ቃርያ እያ። እዚ ኣብ ፀገማ፣ ኣብ ጥምየት፣ ኣብ ሽግር፣ ኣብ ዕርቃን የደቅና ግኒና የንሕና መቸይና ጨው ለይብሉ ለግነና ጃሽራፍ ጨው የብሉ ኢና ንበልዕ ኣለና። ደቅና ኣለ ርኢና ስኢናዮም ኣምሂርና ስራሕ ኣትሒዝና ዓናጉተው ዝባኖም ዝሓረረ ምሂርና ጥራሕና ቃሪና። ኣብ ሓደ ጉድጓድ ድማ ኣርባዕተ እንትፋስ ዕሸላት የወለድዮ ዘመዶ ድማ ይቕበሩ። መልጎ ወርጎ የብሎም፣ መላሕደጉጎ የብሎም፣ ለኣመነ ብሰይፊ ለይኣመነ ብሰይፊ ጥራሕና ቀሪና። ሃረሪና ቀሪና ሃረሪ ኢሉ ይቕረ። ለለ ብድሕሪ ኢለቶም ሓትና ለ እቶም ደቅና ዝተረፉ ከይጥውርና ከይዶም ስኢናዮም፣ ኣውፅናዮም እኒአና።
በቅርቡ በትግራይ ክልልና በአማራ ክልል የተጀመሩ የጦርነት ይብቃን ዘመቻዎች አሁንም በተለያዩ የትግራይ አካባቢዎች ቀጥሏል። እነዚህ በተለያዩ ማህበራዊ ትስስር ገጾች እየተሰራጩ የሚገኙት ልክ እንደ No More እንቅስቃሴ እየሆኑ ሲሆን፣ የሀገሪቱ ሕዝቦች ለሰላም ትኩረት በማድረግ ጦርነትን ማስቀረትና ለትውልድ የምትተርፍ ኢትዮጵያን እናሸጋግራለን የሚሉ መልእክቶችን እየተስፋፉ ናቸው። በዚህ ዘመቻ ከተከፈቱትና በሰሜኑ ጦርነት ለነበረው እልቂት ተጠያቂ ከሆኑት አንዱ በትግርኛ ስሙ ወላይ ኋላም ስታሊን ብሎ የቀየረው ግለሰብ ወጣቶቹ የሚያደርጉትን የሰላም ዘመቻ አሁንም ሲቃወምና በዚሁ ዘመቻ ላይ የቀረቡትን ሲያንቋሽሽ ተሰምቷል። እስኪ ያለውን እንቅስቃሴ ምን እንደሚመስል ተከታትለን እንመለስ።
ሰላም ቤተሰብ፣ እስኪ እዚህ ጋር ያለው የጦርነት አሽቃባጭ የሚለው ሰምተን እንመለስ።
ጦርነት አልፈልግም። እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች ቢዝነስ ነው እንደዚህ። በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን፣ 80 ዓመት፣ 80 ዓመት ነው እንትን የሚኖርበት፣ 80 ዓመት የለም እኮ። 100,000 ፎሎወር አለኝ ብሎ ቲክቶክ አለ፣ እንደዚህ ሞባይል ይዛለ፣ ጦርነት ይቁም። ይሄ ጀዝባነት ነው።
ይቅርታ፣ በእንደዚህ አይነት ቪዲዮ እንኳን መጥቼ አላቅም። ምክንያቱም ከማንም ፖለቲካ ውጪ ነፃ ስለሆንኩ ፖለቲካ ማውራትም ስለማይመቸኝ፣ ግን ለሱ መልስ ለመስጠት ነው የመጣሁት። በአማርኛ ስለተናገርክ በአማርኛ መልስልሃለሁ። አንተ ርካሽ፣ ምን አድርጉ ነው የምትልን ያለው? በቃ ፖለቲከኞች አንፈልግም፣ ጥጊያችሁ ያዙልን። አሁንም ጦርነት አንፈልግም። አየው ይሄን ቪዲዮ።
ያለፈውን ይብቃን፣ ጦርነት ይብቃን፣ ስቶፕ ዋር።
እንዲህ ስላልን ነው ጀዝባ አስባለን አይደል? የጦርነት አሽቃባጭ፣ ካሁን በኋላ ሰርተህ ብላ፣ ሌባ ይብቃ። አስመራ ሄድኮ ሰላም ለመስበክ ነው እንዴ? በጦርነት የተሞላ ዩቲዩብ ስለቆመብህ ነው እንዲህ የምታሽቃብጠው? ውሸታም። ጦርነትን አፋፍመህ የትግራይ እናት ልጇን ስትገብር ስትራብ ዞር ብለህ ያላየ ጭራሽ ሞራልን ከየት አምጥተህ ነው ስቶፕ ዋር የምትቃወመው? ዳግም ወጣት እንዲያልቅልህ ነው ያንተ ዩቲዩብ መሸቀያ ያሰብከው? በል ካንተ የሚበልጥ ጀዝባ የለም። በዚህ ያክል ደረጃ ትወርዳለህ ብዬ አልገምትም ነበር። አሁንም ስቶፕ ዋር፣ ሰላም ለህዝባችን፣ ተፈናቃዮችን ወደ ቤታቸው ይመለሱልን። አለቀ።
ይኣክል! ተፈናቐልትና ናብ ቦትኦም ይመለስ። ንመበል ሓምሻይ ክረምቲ ተፈናቐልትና ኣብ ኬንዳ ኣይነብርን። ድምፂ ተፈናቐልቲ ይሰማዕ። ይኣክል!
ጦርነት እኮ መፍትሄ አይደለም። በባለፈው ጦርነት ስንት ወንድሞቻችንና እህቶቻችን አጣን። ያ ነገር ድጋሜ እንዲከፈት ነው? ግን ተሳስተሃል። እንዲያውም ከኛ ጎን ነው መሆን የነበረብህ። ጦርነት መቃወማችን ስህተት አይደለም። አሁንም ላንተ ዩቲዩብ ብለን የሚነሳ ጦርነት የለም። ስቶፕ ዋር፣ ሰላም ለህዝባችን፣ ተፈናቃዮችን ወደ ቦታቸው ይመለስልን።
ጦርነት አልፈልግም። እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች ቢዝነስ ነው እንደዚህ። በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን። ይሄ ብልጽግና ዲዛይን አድርጎ ሰሞኑ ያወጣቸው እንትኖች ናቸው። ቲክቶክ ላይ በደንብ አድርጋችሁ ስሩ ምናምን ተብለው።
አዎ ልክ ነን። አዎ መሞት አንፈልግም። አዎ የ60 እና የ70 ሽማግሌን ወደ ስልጣን ለማምጣት ብለን እኛ ወጣቶች ማለቅ የለብንም። እኛ እኮ ፋኖም አይደለንም፣ TPLF ም አይደለንም፣ ብልጽግናም አይደለንም፣ አባኦም አይደለንም፣ ወጣት ነን። ይሄ የሻገታ ፖለቲካችን ወደ ስልጣን ለማምጣት ብለን እኛ ምንም ያላየነው፣ ምንም ያልበላነው፣ ሮጠን ያልጠገብነው ወጣት ማለቅ የለብንም ነው እያልን ያለ ነው። አዎ ልክ ነን። ጦርነት አንፈልግም። ከፈለጋችሁ ውጡና ተዋጉ፣ ሙቱ፣ ይለቁ፣ አያገባንም። አንድ የ60 ዓመት ሽማግሌ ለማኖር ለማስቀጠል ብለን እኛ ወጣቶች ማለቅ የለብንም። ልክ ነን።
ትግራይ የኢትዮጵያ ራስ ነች። ራስ ሲታመም መላ አካል ያመናል። ያለፈው ጦርነት ብዙዎችን አስለቅሶናል። እስካሁን ድረስ ድህነት ከቶናል። ጦርነቱ ከትግራይና ከአማራ ክልል አልፎ መላው ኢትዮጵያን ነክቷል፣ አሳዝኗል። ዛሬም ይህ ነገር ሊደገም ድግስ ላይ እንዳለን እየሰማው ነው። እኛ ምን አይነት ህዝቦች ነን? ካለፉት ነገር የማንማር። በዚህ ጦርነት ውስጥ እስካሁን ድረስ ማን አለቀሰ? ለራሳቸው ጥቅም ሲሉ የሚያጋጩን ሰዎች የራሳቸውን እንጀራ እየጋገሩብን ነው። እናት ግን ዛሬም 5 ዓመት 4 ዓመት ቢያልፍም ታለቅሳል። እናት ግን ዛሬም አንድ ልጅ ብቻ ተርፏት አንድ ልጇንም እንዳይነጥቋት ጸሎትና ምህላ ውስጥ ገብታለች። ትላንት ከትላንት ወዲያ መንግስትን፣ ህዝብን እንዲሁም የሃይማኖት አባቶችን፣ የሀገር ሽማግሌዎችን ስለ ሰላም ስጠይቅ ነበር። ዛሬ ግን የነቃ ትውልድ አለ። ዛሬ ብቻዬን አይደለሁም። እልፍ አእላፋትን ይዤ ስለ ሰላም እናገራለሁ። ይህ ጦርነት በድጋሚ ትግራይ ላይ ከጀመረ ማንም ከማንም ጋር አይተርፍም።
የደቆሰን ያ የሐዘን ድባብ መቃብር ውስጥ ያስገበናል። ጠመንጃው ተቀጥቅጦ ቀልጦ ማረሻና ሞፈር ይሰራበት። ታንኮችና መድፎች ሀገርና ደንበርን የሚጠብቅ እንጂ ወንድም ከወንድሙ ጋር የሚጋደልበት መሳሪያ አይሆን። ከኔ ጋር የምትስማሙ ሰዎች ኮሜንት ላይ ጦርነት በቃን እያላችሁ ለሰዎች ሁሉ አጋሩላቸው። ይህንን ቻሌንጅ አንድም ፎሎወር 100ም 1 ሚሊዮንም ፎሎወር ያላችሁ ተቀላቀሉት። ጦርነት በቃን፣ ኲናት ደው ይበል።
የኦሮሞ ልጅ ነኝ። የምትበሉት ብሉ፣ የምትጠጡት ጠጡ። ገና እኔ በምወደው በአማራ አትምጡ።
የአማራ ልጅ ነኝ። የወንዶቹ ቆና በኦሮሞ ሕዝብ አትምጡብኝ፣ አጸፋዬ ከባድ ነውና።
ሞት እያለ ክፋት ሰዎች ምን ያደርጋል? በአንድ ጥይት የወንድሜ ነፍስ ለምን ይላቀቃል?
የምንኖረው በአንድ ሀገር፣ የምንገለጸው በአንድ ባንዲራ። ወንድሞቼ በዘረኝነት ሀሳብ ተውጠን አንፈተን በዲያብሎስ ስራ።
ወይ ሀብታም አይደለን ደልቶ የምንጣለው፣ ድህነት አሽቶን ነው ብሔር የምንቆጥረው።
አንተ ጅል ትውልድ ለእናትህ እንባ እንኳን የማትራራው ቢገባ አማራ፣ ኦሮሞ፣ ትግራይ ሁሉም የሰው ዘር ነው።
ኧረ በእመቤቴ፣ ኧረ በማርያም ጦርነት አቁሙ። ሰላም ከሌለ ምንም ነገር የለም። ይቅር አታልሙ።
ብሔር አታበላልጡ ናችሁ እኮ እከያ። በአንድ ድምፅ እናብር፣ እንቁም ለኢትዮጵያ። ጦርነት
ይቁም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውሳኔ አሳልፋ ሻዕቢያ በመሳሪያና በተለያዩ ሎጂስቲክሶች የሚደግፈውን ፋኖ እየጠፋ ያለ የማይረባና አቅም የሌለው ቡድን በመሆኑ ያለን ህብረት አዋጭ አይደለም ሲል ተናገረም። በጀኔራል ፊሊጶስ የሚመራው የሻዕቢያ ሰራዊት አመራሮች በዚህ ጉዳይ ላይ ሲከራከሩና ተስፋቸው እንደተሟጠጠ በተጠለፈ ስልክ ተደምጧል። ሻዕቢያም ሆነ ጽንፈኛው ፋኖ በተለያየ አጋጣሚ ህብረት እንዳላቸው የክህደት ቃል በሻዕቢያ መንግስት በኩል ቢነገርም ሲአይኤን የሚያስንቀው ከኢትዮጵያ ብሔራዊ ደህንነት የንስር አይን ማምለጥ ባለመቻላቸው በወቅቱ ከድርጊታቸው እንዲቆጠቡ ቢነገራቸውም ኢሳያስ አፈወርቂ የክህደት መልስ መስጠታቸው አይዘነጋም። ታዲያ የኢትዮጵያን የደህንነት አቅም በራሳቸው አቅም ልክ የሚያዩት ፕሬዚዳንት ኢሳያስ በመጨረሻም ራሳቸውን አጋልጠዋል። የሻዕቢያ ሰራዊት አመራር በድብቅ በትግርኛ ቋንቋ አወራ ነው ያሉትን መረጃም ከአማርኛ ሰብታይትል ጋር ተዘጋጅቷል፣ እንደሚከተለው ይቀርባል።
ኩላንደ ናይ ፋኖ ከይትኣምን ስኢልካ፣ ናይ ፋኖ ስራሕማ ስኢልካ ተራ ነገር ጌርካ ቁፀሮ።
ኣይጥውቕዎ ኣለዉ እዮም ግደፍ ሻድያ።
ንምንታይ ይመስለካ? ስኢለ ክነግረካ። ፋኖ ከላሽን ካብ ምምራኽ ሓሊፉ 20፣ 30 ዋላ 500 ሰብ እንተዝማርኽ ዋጋ የብሉን ክነግረካ። ኣየናይ ሓራ መሬት ፈጢሩ እዩ 2 ዓመት ሙሉእ፣ 3 ዓመት ሙሉእ? ኣየናይ ታንኪ ሒዙ እዩ? ኣየናይ ተደራጆ ሓይሊ ኣልእዎ እዩ? ሌባ ሽፍታ እዚ ዓቕሚ ኣለዎ ኢልካ ከይትሓስብ ስሩ።
ዘድሮ እቲ ኩነታት እንታይ ድዩ ዝኸውን ይመስለካ?
እወ።
ክልቲኦም ጥምረት ተፈጢሮማ ንኡ ሰብ ሓይሊ ይረክብ ዶ ካብኡ? ቀሊል ይኾን በዓልቶም እዮም ዝመርሕዎ። ምንም ንሲስ ዘፅግም ነገር ኣይኮነን።
ግደፎ፣ እዚ ብስፓልት እንዳሓለፋ ታንከ የለ መዳፍዕ የለ እንዳሓለፈ ሓንቲ ወቂዑ ዘቃፀለን ነገር ስለ ዘየለ ኢልካ ንዑ ክትኣምን የብልካን፣ ብስሩ ንባዕልኻ ኢኻ።
የመንግስትን የሰላም ጥሪ የተቀበሉ 332 የጽንፈኛው አባላት ከነሙሉ ትጥቃቸው እጅ መስጠታቸውን የኢፌዴሪ መከላከያ ሰራዊት አስታወቅም። በሰሜን ሸዋ ዞን መርሐቤቴ ወረዳ እስከ ደራ አዋሳኝ አካባቢ በተለያዩ ቀበሌዎች ታጥቀው የቀጠናውን ሰላም ሲያውኩ የቆዩና በፕሮፓጋንዳ ተሰብከው በተሳሳተ መንገድ ተነሳስተው ጫካ ገብተው የነበሩ የጽንፈኛው አባላት የመንግስትን የሰላም ጥሪ በመቀበል እጅ እየሰጡ መሆኑን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ገልጿል። በዛሬው ዕለት 332 የጽንፈኛው አባላት ከነሙሉ ትጥቃቸው እጅ መስጠታቸውን የክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ተናግሯል። ሰላም የሁሉም መሰረት ነውና ለዚህም ሰላማዊ ስኬት የአየር ወለድ ሻለቃ አመራሮችና በየደረጃው ያለው የሰራዊት አባላት ህዝባዊነት፣ ጽናትና ኢትዮጵያዊነት መንፈስ ሰፊውን ቦታ እንደሚይዝም አነስቷል። የአየር ወለድ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ ሌተናል ኮሎኔል ኃይለ ጥሩነህ በበኩላቸው ቂምና ቁርሾ ማስቀረት በመተሳሰብና በመረዳዳት የበደላችሁትን ህዝብና ሀገራችሁን በፍቅርና በልማት ለመካስ መዘጋጀት ያስፈልጋል በማለት አስገንዝበዋል። እጃቸውን የሰጡ የታጠቁ ኃይሎችም ለተደረገላቸው አቀባበል ሰራዊቱንና ይህን እድል የሰጠውን መንግስት አመስግኗል። በጫካ የቀሩትን ጓደኞቻቸውን እንደሚያስገቡና ከመንግስትና ከህዝባቸው ጎን ሆነው እንደሚታገሉ ሀሳባቸውን በመግለጽ በወንድማዊ ፍቅር የተቀበላችሁን የመከላከያ ሰራዊት እጅጉን አድንቆታል። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር ታምሩ ግንቦቶ በፈጸሙት የስልጣን ያለአግባብ መገልገል ወንጀል ጥፋተኛ ሆኖ በመገኘታቸው በእስራትና በገንዘብ ተቀጡ። የቅጣት ውሳኔውን ያሳለፈው ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ችሎት ነው። አንደኛ ተከሳሽ ታምሩ ግንቦቶ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ ምክትል ዋና ዳይሬክተር የነበሩ፣ ሁለተኛ ጀነራሉ በድሩ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች ዳይሬክተር የነበሩ ሲሆን የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 9 ንዑስ አንቀጽ 1 ሀሌታ እና 2 ላይ የተመላከተውን አዋጅ መተላለፋቸው ተመላክቷል። አንደኛ ተከሳሽ የማይገባ ጥቅም ለማግኘት ወይም በማሰብ 12 የግብጽ ዜግነት ያላቸው ግለሰቦችን ቪዛ ለማሳደስ 24,000 ዶላር ቅጣት መክፈል ሲገባቸው ተከሳሹ በግንቦት 12 ቀን 2013 ዓ.ም በተሰጠው ትዕዛዝ ካለባቸው የቅጣት ገንዘብ ላይ 14,000 ዶላር እንዲቀንስ በማድረግ 10,000 ዶላር ብቻ እንዲከፍሉ አድርጓል። ይህ 10,000 ዶላርም በኢሚግሬሽን አገልግሎት ክፍያ ተመን በብሔራዊ ባንክ የምንዛሪ አገልግሎት በሚሰጥባቸው የውጭ ሀገር ገንዘብ መሆን እንዳለበት የሚገልጸውን ድንጋጌ በመተላለፍ ግለሰቦቹም በዶላር ሊከፍሉት የሚገባውን ቅጣት በኢትዮጵያ ብር ተቀይሮ እንዲከፍሉ ያደረገ መሆኑ በክሱም ተዘርዝሯል። በተጨማሪም ተከሳሾቹ የቻይና ዜግነት ያለው አንድ ግለሰብ የስራ ቪዛ ለማደስ 2730 ዶላር መክፈል ሲገባው ተከሳሽ በሐምሌ 12 ቀን 2013 ዓ.ም በሰጠው ትዕዛዝ ግለሰቡ ካለበት የቅጣት ገንዘብ ላይ 1425 ዶላር እንዲከፍል በማድረጉ ሊከፈል የሚገባውን 1305 ሳይከፈል የቀረ መሆኑን ጠቅሷል። በአጠቃላይ አንደኛ ተከሳሽ የተሰጠውን ኃላፊነት ያላግባብ በመገልገልና ከመመሪያ ውጪ በመስራት የቪዛ ቅጣት ክፍያዎችን በመቀነስና በዶላር መክፈል የሚገባቸውን ክፍያዎች 31,467 ዶላር ወይም 1 ሚሊዮን 401 ሺህ ብር ሀገሪቷ ማግኘት የነበረባትን የውጭ ምንዛሬ ስልጣንን ያለ አግባብ በመጠቀም እንዳይከፍል በማድረግ የሙስና ወንጀል ክስ ቀርቦባቸዋል። ሁለተኛ ክስ የቀረበው በአንደኛና ሁለተኛ ተከሳሾች ላይ ሲሆን ስድስት የቻይና ዜግነት ያላቸው ዜጎች የመኖሪያ ፈቃድ ለማውጣት ሲያመለክቱ ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደተሰጠ አድርገው ሐሰተኛ የስራ ፈቃድ ማገልገላቸውን ተከትሎ ግለሰቦቹ በሕግ እንዲጠየቁና ከሀገር እንዳይወጡ እግድ ከተሰጠ በኋላ በሕገ ወጥ መንገድ የመኖሪያ ፈቃድ አውጥተው ከሀገር ሊወጡ ሲሉ ተይዟል። በዚህም የተጣለባቸውን እግድ እንዲነሳ በመወሰን ለአንደኛ ተከሳሽ በደብዳቤ የገለጸ ሲሆን አንደኛ ተከሳሽም ግለሰቦቹ የተጣለባቸውን እግድ ተነስቶ ቪዛ በአስቸኳይ እንዲሰጣቸው ያደረገ በመሆኑ በዋና ወንጀል አድራጊነት በፈጸሙት ስልጣን ያላግባብ መገልገል የሙስና ወንጀል ክስ ቀርቦባቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳዮች ችሎትም ተከሳሾቹን ጥፋተኝነታቸውን በሰውና በሰነድ ማስረጃ በመረጋገጡ የቅጣት ውሳኔ አሳልፏል። በዚህም አንደኛ ተከሳሽ ታምሩ ግንቦቱ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ የቀድሞ ምክትል ዋና ዳይሬክተር በ8 ዓመት ጽኑ እስራትና 1,000 ብር፣ ሁለተኛ ጅላሉ በድሩ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥር ቆንስላ ጉዳዮች የቀድሞ ዳይሬክተር በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የተካሄደውን የውጭ ምንዛሪ ጨረታ ውጤት ይፋ አደረገ። በዚህ መሰረት የጨረታ አሸናፊዎቹ አማካይ ዋጋ 138.255 ብር ሆኖ ተመዝግቧል። በጨረታው 28 ባንኮች እንደተሳተፉ የተገለጸ ሲሆን ብሔራዊ ባንክ የ150 ሚሊዮን የአሜሪካን ዶላር ለጨረታው ማቅረቡ ይታወቃል። ባንኩ ከአንድ ወር በፊት ባካሄደው ስምንተኛው ዙር የውጭ ምንዛሪ ጨረታ 50 ሚሊዮን ዶላር ቀርቦ የነበረ ሲሆን የአንድ የአሜሪካን ዶላር የምንዛሪ ዋጋ 136 ብር ከ62 ሳንቲም እንደነበር ይታወሳል። የአሜሪካ የቱሪስትና የቢዝነስ ቪዛ ፈላጊዎች እስከ 15,000 ዶላር ማስያዝ ሊጠይቅ ነው ተባለ። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የB1 የቢዝነስና የB2 የቱሪስት ቪዛ ለሚጠይቁ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታውቋል። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑን ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ ፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር የሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000 ወይም 15,000 ዶላር በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉም ተገልጿል።
የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ ማድረግና ወደ ሀገሪቱ በህገወጥ መንገድ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስዱ ቆይቷል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱት ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳ ጥሏል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑ ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ተገምቷል። የመከላከያ የሳይበር ዋና ዳይሬክቶሬት በበጀት ዓመቱ ላከናወናቸው ተግባራት የእውቅናና የምስጋና ዝግጅት አካሂዷል። በዝግጅቱ ላይ በክብር እንግድነት የተገኙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን መከላከያ በሪፎርም ካሳካቸው ተግባራት በሳይበር ዘርፉ ያከናወነው ውጤታማ ተግባር አንዱ መሆኑን ጠቅሰው ዋና ዳይሬክተሩ ከእድሜ በላይ ውጤታማ ተግባር ያስመዘገቡ የተቋም አቅም መሆኑን ጠቅሷል። የዘመኑ ውጊያችን በሳይንስና ቴክኖሎጂ የተደገፉ መሆናቸውን የጠቆሙት ኃላፊው ተቋምና ሀገርን ከሳይበር ጥቃት ለመከላከል የክፍሉ ሚና ከፍተኛ መሆኑን ጠቅሷል። መከላከያ ለቴክኖሎጂ የሰጠውን ትኩረትና የተገኘውን ውጤት የሪፎርም ትክክለኛነት ማሳያ መሆኑን የገለጹት ኃላፊው የተቋሙን የትምህርትና ስልጠና digitalize ለማድረግ ከሁሉም የሰራዊት ክፍሎች ጋር በትብብር እየተሰራ እንደሚገኝም ተናግሯል። የመከላከያ ሳይበር ዋና ዳይሬክተር ዳይሬክቶሬት ብርጋዴር ጀነራል ደረጀ ደመቀ በበኩላቸው ተቋማዊ ሳይበር ደህንነት ለማረጋገጥ የሚችል የሳይበር ምህዳርን በእውቀት የሚጠቀም የነቃ ሰራዊትና ማህበረሰቡን ለመፍጠር ውጤታማ ተግባራት የተከናወኑበት ዓመት መሆኑንም ገልጿል። ዋና ዳይሬክተሩ የሳይበር አደጋዎችን፣ ስጋቶችን በመቀነስና በመከላከል ተቋማዊና ሀገራዊ ደህንነት በማስጠበቅ በአቅም ግንባታ፣ በአሰራር ስርዓት ዝርጋታና ቀረጻ፣ በቴክኖሎጂ ጥናትና የእውቀት ሽግግር ዘርፍ በርካታ ስኬቶች ማስመዝገቡንም ገልጿል። በዋና ዳይሬክቶሬቱ የሚገኙ ሁሉም ዳይሬክቶሬቶች የተሰጣቸውን ተልዕኮ መሰረት ያደረገ የሙያና የአመራር ስልጠና በማግኘት አቅማቸውን የጨመሩበትን የሳይበር ተጋላጭነት ለመቀነስ ለበርካታ የሰራዊት ክፍሎችና አመራሮች የግንዛቤ ማስጨበጫ ስልጠና የተሰጠበት የበጀት ዓመት መሆኑንም ተናግረዋል። በሰው የመነገድና በህገወጥ መንገድ ሰዎችን ድንበር የማሻገር ወንጀሎችን ለመከላከልና ምላሽ ለመስጠት ሁሉም ባለድርሻ አካላት በጋራ ሊሰሩ ይገባል ሲሉ የአማራ ክልል ፍትህ ቢሮ አስታወቀ። ቢሮው በሰው የመነገድ፣ በህገወጥ መንገድ ሰዎችን ድንበር የማሻገርና ተያያዥ ወንጀሎችን ለመከላከል የተቋቋሙ ክልላዊ የትብብርና የጥምረት አደረጃጀቶችን አቅም ለማጠናከር ያለመ መድረክ እያካሄደ ይገኛል። የፍትህ ቢሮ ኃላፊው አቶ ብርሃኑ ጎሽም በዚህ ወቅት እንዳሉት በህገወጥ የሰዎች ዝውውር ላይ የህብረተሰቡ ግንዛቤ ማነስ ወንጀሎችን ለመከላከል የተቋቋሙ ጥምረቶች ደካማ መሆንና ህግ የማስከበር አቅም አነስተኛ መሆኑን ወንጀሎችን እንዳይቀንሱ አድርጓል ብሏል። የዜጎች ደህንነትና እንዲሁም የሀገርን መልካም ስምና ክብር ለማስጠበቅ መስራት የሁሉም ኃላፊነት ሊሆን እንደሚገባም አስገንዝበዋል። ወንጀሉን የመቆጣጠር አቅምን ለማሳደግ አደረጃጀቶችን ማጠናከርና ከባለድርሻ አካላት ጋር ቀጣይነት ያላቸው ውይይቶች ማስቀጠል አስፈላጊ መሆኑንም ጠቁመዋል። የአጋር ኢትዮጵያ በጎ አድራጎት ማህበር ፕሬዚዳንት አበራ አደባ በበኩላቸው ጤንነቱ የተጠበቀ ሀገር ወዳድና በሀገሩ ስራ ፈጥሮ ሰርቶ መለወጥ የሚችል ማህበረሰብ መገንባት እንደሚያስፈልግ ተናግረዋል። ለህገወጥ የሰዎች ዝውውር ዋነኛው ምክንያት ድህነትና ስራ አጥነት መሆኑን ገልጸው ትውልዱ በሀገሩ ሰርቶ መለወጥ እንደሚችል ማሳየት የሁሉም ባለድርሻ አካላት ተግባር ሊሆን እንደሚገባ አስገንዝበዋል። የመከላከያ ሰራዊት ለመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ድጋፍ አደረጉ። የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት አስተባባሪነት ከ1.9 ሚሊዮን ብር በላይ የሚገመት ድጋፍ እየተደረገ ሲሆን የሰራዊቱ አባላት ማዕከሉን በመጎብኘት ማዕድ አጋርተዋል። በየዓመቱ ሐምሌ 29 ቀን በመቄዶንያ መከላከያ ቀን ተደርጎ የሚታሰብ ሲሆን ሰራዊቱም ልዩ ልዩ ድጋፎችን ያደርጋል። በተለያዩ መልኩ ለሀገር ዋጋ የከፈሉ ጧሪ የሌላቸው እናቶችና አባቶች መደገፍ ከመላው ዜጋ የሚጠበቅ ነው ያሉት የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ሁላገርሽ ድረስ ሰራዊታችን ለሀገሩ መስዋዕትነት እየከፈለ ሰላምን እያረጋገጠ ህዝባዊነቱም በተግባር እያስመሰከረ እንደሚገኝ ተናግሯል። መቄዶንያ አሁን ላይ ከ8500 የሚበልጡ አረጋውያንና እየተንከባከበ እንደሚገኝ የገለጹት የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል መስራችና ኃላፊ የክብር ዶክተር ቢንያም በለጠ ከህዝብ አብራክ የተገኘው የመከላከያ ሰራዊት በማዕከሉ በየዓመቱ በጎ ስራዎችን እየሰራ ይገኛል ብሏል። ለሰራዊቱ ከፍተኛ ምስጋና ያቀረቡት ዶክተር ቢንያም መከላከያ ይህንን በጎ ተግባር አጠናክሮ እንዲቀጥልና የተለያዩ ሚኒስቴር ተቋማትም ተሞክሮ በመውሰድ መሰል በጎ ተግባር እንዲያደርጉ ጥሪ አቅርበዋል። የዜና ወቅታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ዜና አልፋለሁ።
የአሜሪካ ፕሬዚዳንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በሩሲያና ዩክሬን ጦርነት ዙሪያ ለመምከር ሞስኮ ገብተዋል። ልዩ መልእክተኛው በሞስኮ ቭኑኮቮ አውሮፕላን ማረፊያ ሲደርሱ የሩሲያ ቀጥተኛ ኢንቨስትመንት ፈንድ ዋና ስራ አስፈጻሚ ኪሪል ዲሚትሪቭ አቀባበል አድርገውላቸዋል። ዋትኪፍ በቆይታቸው የሩሲያና የዩክሬን ጦርነት ወደ ሰላማዊ መፍትሄ ለማምጣት ያለመ ምክክር ያደርጋሉ ተብሎ ይጠበቃል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዋትኪፍ ከፕሬዚዳንት ቭላዲሚር ፑቲን ጋር ፊት ለፊት ሊወያዩ እንደሚችሉ ፍንጭ መስጠታቸውን የአርቲ ዘገባ አመላክቷል። የኔቶ የአሜሪካ አምባሳደር ማቴዎ ዊትከር የልዩ መልእክተኛው ጉብኝት የሩሲያና የዩክሬን ጦርነት ሊያስቆም እንደሚችል ያላቸው ተስፋ ገልጿል። በቅርቡ አሜሪካና ሩሲያ የዩክሬን ጦርነት በተመለከተ ውጥረት ውስጥ መግባታቸውና ዶናልድ ትራምፕ በሩሲያ ላይ አዲስ ማዕቀብ እጥላለሁ ማለታቸው የሚታወስ ነው። ፕሬዚዳንት ትራምፕ ሩሲያና ዩክሬን ወደ ሰላም ስምምነት እንዲመጡ ግፊት እያደረጉ ሲሆን፣ ሁለቱ ሀገራት በሶስት ዙር በኢስታንቡል ባደረጉት ያለ ስምምነት በተጠናቀቀው ድርድር የፕሬዚዳንቱ ሚና ከፍተኛ እንደነበር ይታወሳል። በትራምፕ የኒውዮርክ ሆቴል በራፍ ላይ ሰልፈኞች በጋዛ ያለውን ረሃብ በማስመልከት ተቃውሞ አሰሙ። ተቃዋሚዎቹ በጋዛ የእስራኤልን የረሃብ ፖሊሲ በመቃወም በኒውዮርክ በሚገኘው የትራምፕ ኢንተርናሽናል ሆቴል ደጃፍ ላይ ተሰብስበው ነበር። በአይሁድ አሜሪካዊ ጸረ ወረራ ቡድን በሆነው If Not Now የተሰናዳው የተቃውሞ ሰልፍ በመቶዎች የሚቆጠሩ እንዲሳተፉ አድርጓል። ትራምፕ የአይሁዶቹን ከአሁን በኋላ አይናገሩም በሚል መሪ ቃል በጋዛ ያለው ጦርነት እንዲያበቃና በጣም አስፈላጊ የሆነውን የሰብአዊ እርዳታ እንዲያገኙ ጥሪ ያቀረቡ ሲሉም ተደምጠዋል። ሰልፈኞቹ ጎሳን ማጽዳት ይቁም፣ ከአሁን በኋላ የለም፣ ጋዛን ማስራብ ይቁም እና በእኛ ስም አይደለም የሚል መልእክቶችን ይዘው ነበር ሲል የብሪታንያው ዘጋርዲያን ዘግቧል። ቃላቶችን ብቻ እናንሳ። የእስራኤል መንግስት በጋዛ ላይ የጣለውን እገዳ በግዳጅ በረሃብ ምክንያት የዘር ማጽዳት ፖሊሲ ነው ሲሉ የ If Not Now ጊዜያዊ ስራ አስፈጻሚ የሆኑት ሞሪያ ኮፕላንድ በንግግራቸው ገልጿል። አክሎም የዩናይትድ ስቴትስ መንግስት እነዚህን አሰቃቂ ድርጊቶች ለማስቆም ከፍተኛ አቅምን መጠቀም አለበትም ብሏል። የተቃውሞ ላይ የኒውዮርክ ፖሊስ ዲፓርትመንት ጣልቃ በመግባት ከ40 በላይ ሰዎችን በቁጥጥር ስር አውሏል። ዓለም አቀፍ የተኩስ አቁም ጥሪን ውድቅ በማድረግ የእስራኤል ጦር በ October 7 ቀን 2023 ጀምሮ በጋዛ ላይ አሰቃቂ ጥቃት በማድረስ ወደ 61 ሺህ የሚጠጉ ፍልስጤማውያንን ገድሏል። ግማሾቹ ሴቶችና ህጻናት ናቸው። ወታደራዊ ዘመቻው አካባቢው አውድሞ ወደ ረሃብ አፋፍ አድርሷልም ተብሏል። ባለፈው ህዳር የዓለም አቀፍ የወንጀለኞች ፍርድ ቤት ኔታንያሁና የቀድሞ የመከላከያ ሚኒስትሩ ዮአቭ ጋላንት በጋዛ በፈጸሙት የጦር ወንጀሎች እና በሰው ልጆች ላይ ወንጀሎች ላይ የእስር ማዘዣ አውጥቷል። እስራኤልም ከአካባቢው ጋር ባደረገችው ጦርነት በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ ቀርቦባታል ተብሏል። በዘገባው የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በባህር ላይ የሚጓዙ ስደተኞች ላይ ለሚደርሱ አደጋዎች ተጠያቂነት እንዲኖር ጠየቀ። ድርጅቱ ሁሉም ኢትዮጵያውያን ናቸው በተባለበት ከቅርብ ጊዜያዊ አደጋ በኋላ ማስጠንቀቂያ አዘል ስጋቱን ገልጿል። በዚህም እያንዳንዱ የሚጠፋው ህይወት የህገወጥ ስደት የደረሰበትን ደረጃ የሚያሳይ ነው ብሏል። ተመድ በመሆኑም በህገወጥ የሰዎች አዘዋዋሪዎች ላይ ተጠያቂነት ይስፈን ሲል ጠይቋል። የተመድ ስደተኞች ኤጀንሲ በየመን 154 ኢትዮጵያውያን ይዛ በተገለበጠችው ጀልባ 56 ሰዎች መሞታቸውና 132 አለመገኘታቸውን ማስታወቁ ይታወሳል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።